የተከበሩ አቶ አገኘሁ ተሻገር የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ የተከበራችሁ የአማራ ክልል መንግስት ከፍተኛ አመራሮች፣ የተከበራችሁ የአማራ ብድርና ቁጠባ ተቋም ጠቅላላ ጉባኤ አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዚህ የታታሪነትና የስኬት ማብሰሪያ በሆነው የአማራ ብድርና ቁጠባ ተቋም ወደ ባንክ መሸጋገሪያ የፈራሚዎች ጠቅላላ ጉባኤ መክፈቻ ፕሮግራም ላይ ለመታደም እንኳን ደህና መጣችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። ታታሪዎቹ የአብቁተ ሰራተኞች፣ አብቁተ ጋር ሰርታችሁ ትልቅ ደረጃ የደረሳችሁ የአብቁተ ደንበኞች፣ ባንካችሁ አብቁተ ወደ ትልቅ ባንክነት እየተሸጋገረ ነውና ይሄ የጥረታችሁ ውጤት ነውና እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ። የአብቁተን ወይም የአማራ ብድርና ቁጠባ ተቋም ብዙ ውጣ ውረዶችን አልፎ አሁን ከደረሰበት ደረጃ ላይ ለመድረስ ያለፈበት መንገድና ውጤታማነት ሲታይ ለቀጣዩ ጉዟችን ብዙ ትምህርቶች የሚገኙበት ሂደት ያለፈ ተቋም ነው። ከሁሉም በላይ ከአብቁተ የሚገኘው እጅግ የላቀው ትምህርት ብዬ እኔ የማምነው የችግር መፍትሄን ከሌላ ከመጠበቅ ይልቅ ከራስ የመፈለግ እሳቤ ምን ያህል ሀያል እንደሆነ ሁሉ ሊማርበት የሚገባ ነው። ይህንን የምልበት ምክንያት ከዛሬ 25 ዓመት በፊት በ1988 ዓመተ ምህረት አብቁተ ሲመሰረት የክልሉ ሕዝብ የነበረበት ሁኔታ ፈታኝ ነበር። ወደ 14 ሚሊየን አካባቢ የሚጠጋ ነው የህዝብ ቁጥሩ ያኔ። ከዚህ ወደ 14 ሚሊዮን ከሚጠጋው ህዝብ ውስጥ 55% የሚሆነው ከድህነት ወለል በታች የሚኖር ህዝብ ነበር። እንግዲህ በሀገራችን የፖለቲካ narrative ወይም ትርክት በቀደሙት ስርዓቶች የአማራ ህዝብ ተጠቃሚ እንደነበረ ተደርጎ ያው ብዙ እንደሚባል ሁላችንም እናውቃለን። ነገር ግን ኢህአዴግ ሀገሪቱን በሚቆጣጠርበት በሽግግር ወቅት በነበረው መረጃ መሰረት አብቁተ በተመሰረተበት አካባቢ ማለት ነው 55% የሚሆን የክልሉ ህዝብ በአስከፊ ድህነት ውስጥ የሚኖር፣ ከድህነት ወለል በታች የሚኖር ነበር። በዚህ ወቅት ነው እንግዲህ አብቁተ የተመሰረተው። ከዚሁ ህዝብ ውስጥ ወደ 5 ሚሊዮን የሚደርሰው፣ 14 ሚሊዮን ህዝብ ውስጥ ማለት ነው፣ ወደ 5 ሚሊዮን የሚጠጋው ህዝብ ራሱን መመገብ የማይችልና በዕለት እርዳታ በምጽዋት የሚኖር ህዝብ በነበረበት ወቅት ነው አብቁተ የተመሰረተው። በዛ ወቅት ለልማት ወሳኝ የሆኑ መሰረተ ልማቶች በዝቅተኛ ደረጃ የሚገኙ ከመሆናቸውም በላይ በገጠሩ ደግሞ በአብዛኛዎቹ የአማራ ክልል ወረዳዎች መንገድም የሚባል አልነበራቸውም። እንደገና ደግሞ አብዛኛው የክልሉ ህዝብ መኪና የሚባል አያውቅም ነበር ማለት ይቻላል። የባንክ አገልግሎት ከጥቂት ዋና ዋና ከተሞች በስተቀር፣ ያው አንድ ለእናቱ የሆነው የኢትዮጵያ ንግድ ባንክ በዛ ወቅት በጣም ጥቂት በሚባሉ በጣት በሚቆጠሩ ከተሞች ብቻ የነበረበት ሁኔታ እንደነበር እናስታውሳለን። ሌላው ከላይ የገለጽኩት የእርዳታ የሚኖረው ህዝብ ቁጥር ብዙ ከመሆኑ ጋር ተያይዞ እንደዚሁም ሌሎች ባህላዊ ሁኔታዎች ተጨምረውበት የህብረተሰቡ የቁጠባ ባህል ዝቅተኛ የነበረ መሆኑ ብቻ ሳይሆን ብድር ተበድሮ የመመለስ ባህልም በእጅጉ አስቸጋሪ ነበር፣ በከተማው ህብረተሰብም ቢሆን በዛ። በገጠሩ ደግሞ በእርዳታ የሚገኝ ገንዘብ ካልሆነ በስተቀር ተበድሮ ሰርቶ የመመለስ ፍላጎት አልነበረም። አብቁተ በአነስተኛ የፋይናንስ ተቋምነት ስራ ሲጀምር ሌላ ፈተና የነበረው የሚበዛው ህዝባችን በከፋ ድህነት ውስጥ የሚኖር ስለሆነ ለብድር የሚሆን ገንዘብ ከየት ይመጣል የሚል አንገብጋቢ ጥያቄ በወቅቱ ይነሳ ነበር። አይቻልም የሚል መንፈስ የተጠናወተው ድሆች ደግሞ አብቁተ ለድሆች ደግሞ አበድሮ ከታች በዝቅተኛ ሁኔታ የሚኖሩትን ብድር ሰጥቶ የነሱ ኑሮ ማሻሻል ነው እንዳላማ ያዘው። ሰርተው እንዲለወጡ ነው፣ ለመደገፍ ነው የሚንቀሳቀሰው። ድሆች ተበድረው መመለስ አይችሉም የሚል ጠንካራ ተቃውሞ ነበረበት በወቅቱ። ይህንን አመለካከት በይቻላል መንፈስ ለመተካት ብዙ ውጣ ውረዶች ነበሩበት። ድሆችም ካላቸው አብቃቅተው መቆጠብ ይችላሉ፣ ተበድረው ሰርተው መመለስ ይችላሉ የሚል አቋም ይዞ ድሆችን አምኖ ከድሆች ጋር ሰርቶ ከዚህ በኢትዮጵያ ካሉ አሁን በዚህ ወቅት በኢትዮጵያ ካሉ ትልልቅ ባንኮች ጋር ተወዳዳሪ በሚሆንበት ደረጃ ላይ የደረሰ የፋይናንስ ተቋም መሆን ችሏል ማለት ነው። እዚህ ላይ ምንድን ነው የይቻላል መንፈስ ነው። ይሄን ደጋግሜ የማነሳበት ምክንያት ምንድን ነው? አሁን በጣም ብዙ ፈተናዎች አሉብን። ዘርፈ ብዙ የሆኑ ፈተናዎች በህብረተሰባችን ላይ የተዳቀኑ። እነዚህን ፈተናዎች ለማለፍ ወይም እነዚህን ችግሮች ለመፍታት መፍትሄውን ከሌላ ቦታ ከጠየቅን ከጠበቅን አይሳካም። መፍትሄው በእጃችን ነው ብለን ከሰራን ግን ይቻላል ማለት ነው። የችግር መፍትሄ ከሌላ መጠበቅ ሳይሆን ከራስ የመፈለግ አስተሳሰብን ተላብሶ በመስራቱ አሁን በአማራ ክልል ብቻ ሳይሆን በመላ ሀገሪቱ ከዚያም በቀጠና ደረጃ ተወዳዳሪ ለመሆን በቁርጠኝነት ከተሰለፈበት ደረጃ ላይ ደርሷል። አብቁተ በሂደቱ የቀረፈው የፋይናንስ ችግርን ብቻ አይደለም። በሂደቱ የቀረፈው አይቻልም የሚል መንፈስን፣ በሂደቱ የቀረፈው ድሃ አይቆጥብም የሚለውን አስወግዶ ድሃ መቆጠብ ይቻላል፣ ድሃ የቆጠበውን አጠራቅሞ ትርጉም ያለው ገንዘብ መሰብሰብ ይቻላል፣ ድሃ ሁኔታው ከተመቻቹለት ሰርቶ መለወጥ ይችላል። ህብረተሰባችን ችግሩ የሁኔታዎች የእድል የድጋፍ ጉዳይ ካልሆነ በስተቀር ህብረተሰባችን መለወጥ ይችላል፣ መሻሻል ይችላል የሚል መንፈስ እየዳበረ እንዲሄድ አድርጓል ማለት ነው። አሁን አብቁተ ከ12600 በላይ ለሰራተኞች የስራ እድል መፍጠሩ ብቻ ሳይሆን በፋይናንስ ሙያ የበሰሉና ታታሪና ታማኝ ሰራተኞች ለሴክተሩ ማፍሪያ ሆኖ እያገለገለ የሚገኝ ተቋም ሆኗል። በአሁኑ ጊዜ በኢትዮጵያ ውስጥ ከሚንቀሳቀሱ የፋይናንስ ተቋማት ባንኮች፣ ኢንሹራንሶች ውስጥ ከአብቁተ ጋር የሰሩና በአብቁተ የተማሩ እጅግ በርካቶች ናቸው። አብቁተ አሁን ከ1.5 ሚሊዮን በላይ የብድር ደንበኞችን በማፍራት በአገሪቱ የቀዳሚነት ደረጃ ይዞ ይገኛል። ከ8 ሚሊዮን በላይ የክልሉ ነዋሪዎች አብቁተን አምነው የቁጠባ ደንበኛ መሆን ችለዋል። በታታሪ ሰራተኞቹ፣ በታማኝ የቁጠባና የብድር ደንበኞቹና በመልካም ስነ ምግባር በታነጹት ቁርጠኛ አመራሮቹና በክልሉ መንግስት ድጋፍ አብቁተ አሁን የ9.2 ቢሊዮን ብር ካፒታልና የብር 36 ቢሊዮን ጠቅላላ ሀብት ቁጠባንና ብድርን ጨምሮ ያለው ተቋም ሆኗል። በአሁኑ ወቅት በክልሉ ውስጥ በድፍረት የምናገረው ዋነኛ አበዳሪ የልማት ክንድ ሆኗል ማለት ይችላል። በዚህ አጋጣሚ አብቁተ ለዚህ እንዲበቃ ላደረጉት አካላት የክልሉ መንግስት መዋቅር፣ ለአብቁተ ሰራተኞችና አመራሮች፣ ለአብቁተ ደንበኞች፣ በተለይ ደግሞ ሌት ተቀን በመስራት እና አብቁተ በይቻላል እሳቤ ከብዙሃኑ ህዝብ ወግኖ የመስራት አመለካከት እንዲሰርጽ መሰረቱ እንዲስተካከል ላደረጉት አመራሮቹ፣ ከውጥኑ የተስተካከለ ተቋም እንዲሆን ላደረጉት አቶ መኮንን አሁንም አለ። በዚህ አጋጣሚ መቼም የአብቁተ ሰራተኞች ታደሰ ካሳን ሳላመሰግን ባልፍ ያው ትታዘቡኛላችሁ። አንዱ አብቁተ የተስተካከለ ተቋም እንዲሆን በማድረግ ትልቅ ሚና የተጫወተ ነው። እንደገና በዛ ወቅት በጥቂት ጥቂት ሰራተኞች ብቻ ነበሩ የነበሩት። ታታሪዎች ታማኝነትን እያባዙ የሄዱት የአብቁተ ሰራተኞች በተለየ ሁኔታ እንዳመሰግናቸው ፍቀዱልኝ። የሌላ የማመሰግነው በዚህ አጋጣሚ ብሔራዊ ባንክ ነው። ብሔራዊ ባንክ በጣም ጥብቅ ቁጥጥር ነው የሚያደርገው በተቋሙ ላይ ጥብቅ ቁጥጥር። ምክንያቱም ብዙ ገንዘብ ከብዙ ደንበኞች ከድሆች ሰብስቦ፣ አብዛኛዎቹ ድሆች ናቸው የአብቁተ ደንበኞች ያልኩት ምንድን ነው? አብቁተን ያመኑት በመጀመሪያ ድሆቹ ናቸው። ሀብታሞቹ አብቁተ እየጠነከረ ሲሄድ ነው የመጡት። ሀብታሞቹ ወደ ኋላ ነው የአብቁተ ደንበኛ መሆን የጀመሩት። መጀመሪያ አብቁተን ያመኑት ዝቅተኛ ድሆቹ ናቸው፣ በገጠርም በከተማም ቆጣቢዎቹም ተበዳሪዎቹም የነበሩት። የነዚህ ገንዘብ ተጠራቅሞ አጓጉል እንዳይሆን ቁጥጥር የሚያደርገው ብሔራዊ ባንክ ጠንከር ባለ ሁኔታ ስለሆነ አብቁተ ደግሞ የአብቁተ አመራርና ቦርዱም ጭምር የብሔራዊ ባንክ አስተያየቶችን ከግምት ያስገባ እንቅስቃሴ በማድረግ ለማሻሻል የሰራበት ሁኔታ ስለነበረ ብሔራዊ ባንክንም እንድታመሰግኑልኝ እፈልጋለሁ። ስኬት ሲመጣ ተቆጣጣሪ ይመሰገናል። ሌላ ጊዜ ተቆጣጣሪ ብዙ አይመሰገንም። ክቡር ፕሬዝዳንት፣ የተከበራችሁ እንግዶች፣ አብቁተ በማይክሮ ፋይናንስነቱ በዚህ መልኩ ስኬታማ ከሆነ ለምን ወደ ባንክ transform መሆን አስፈለገው የሚል ጥያቄ ሊነሳ ይችላል። ምክንያቶቹ ብዙ ሊሆኑ ይችላሉ። ዋና ዋናዎቹ አንድ አራት ናቸው። አንደኛው የክልሉ ኢንቨስትመንትን ለማሳደግና ክልሉ ውስጥ የኢንቨስትመንት እንዲስፋፋ አብቁተ በስፋት ለመደገፍ መንቀሳቀስ አለበት። ከዚያ አኳያ አብቁተ ከታች አንስቶ በራሱ ያሳደጋቸው ኢንቨስተሮች አሉ። አሁን ሀብታሞች አሉ፣ የተሻለ entrepreneur ኦች አሉት በእጁ ማለት ነው። እነዚህ እያደጉ ሲሄዱ የሚፈልጉት የብድር መጠን ለማይክሮ ፋይናንስ ከሚፈቀደው በላይ እየሆነ በመሆኑ ምክንያት ይሄ ጣራ እንዲነሳ እስከፈቀደ ለማበደር እንዲችል ወደ ባንክ መሸጋገር አለበት። በሁለተኛ ደረጃ በተለያየ መስክ ከውጭም ከሀገር ውስጥም በክልል ውስጥ ኢንቨስት ለማድረግ የሚመጡ በተለይም በ manufacturing ኢንዱስትሪ ውስጥ በርከት ያሉ ሰዎች አብቁተን ብድር ይጠይቁታል። ገንዘባቸውን ይዘው ነው የሚመጡት። ተጨማሪ ብድር ሲጠይቁት 200 300 ሚሊዮን ምናልባት ይጠይቁታል። ይሄንን እንዲያበድር መመሪያው አይፈቅድለትም። ማይክሮ ፋይናንስ እስከ 80 ሚሊዮን ነው maximum ማበደር የሚችለው። ከዚህ አንጻር ይሄንን ገደብም ለማለፍ እና ክልሉን ኢንቨስትመንት ለመደገፍ ወደ ባንክ መሸጋገር አለበት ማለት ነው። አንዱ ምክንያት ነው። ሁለተኛ ተወዳዳሪነትን የማሳደግ ጉዳይ አንገብጋቢ እየሆነ መምጣቱ ነው። ሁላችሁም እንደምታውቁት የኢትዮጵያ የፋይናንስ ተቋማት በመንግስት ጥበቃ ላይ ነው እንጂ በገበያ ተወዳድረው ራሳቸው አሸናፊ ሆነው የቆሙ አይደሉም። ወደፊት ሄዶ ሄዶ መከፈቱ ላይቀር ይችላል። በሚከፈትበት ጊዜ በዓለም አቀፍ ገበያ ተወዳዳሪነቱ እየጠነከረ በሚሄድበት ጊዜ አብቁተም የዛ ውድድር አካል መሆን አለበትና አሁን አብቁተ እየሰራ ያለው በአማራ ክልል ብቻ ነው። በኢትዮጵያ ውስጥም ተወዳዳሪ አይደለም ማለት ነው። ስለዚህ ወደ ባንክ ተሸጋግሮ በመላ ሀገሪቱ operate እያደረገ እንቅስቃሴ እያደረገ ተወዳዳሪነትን በሀገር ውስጥ መልመድ አለበት። ወደፊት ደግሞ በሪጅኑ በቀጠናው ደረጃ ምናልባትም በምስራቅ አፍሪካም ከፍ ያለ ዓለም አቀፋዊ ተወዳዳሪ ሆኖ የሚሄድበት ሁኔታ መኖር አለበት። በዓለም ገበያዎች በፋይናንስ ሴክተር ቅድም ሲገለጹ የነበሩት የውጭ ምንዛሬና የሐዋላ የመሳሰሉት import export በመሳሰሉት ሁኔታዎች ላይ መሳተፍ አለበት። ስለዚህ ወደ ባንክ መሸጋገር የግድ የሚለው ሁኔታ አለ ማለት ነው። ሶስተኛው ማይክሮ ፋይናንሶች ለአደጋ የተጋለጡ መሆናቸውና አብቁተን ከአደጋ የመከላከል ሁኔታ ነው። የተበዳሪ ቁጥሩ በጣም ብዙ ነው። የኢትዮጵያ ባንኮች ምናልባት ከ250 300 ሺህ አካባቢ ሊሆን ይችላሉ ዋናዎቹ ባንኮች የሚያበድሩ ተበዳሪዎቻቸው።
ብዙ ብር ስለሆነ የሚያበድሩት። አብቁተ ትንንሽ ብድር ለብዙ ሰው ነው። ፖለቲካዊ መናጋት ችግሮች በሚፈጠሩበት ጊዜ እንዲህ አይነት ከብዙ አካላት ጋር ነው የሚጋፈጠው። እንዲህ አይነት ችግሮች በሚገጥሙ ጊዜ ደጀን ያስፈልገዋል። ወደ ባንክ መሸጋገሩ ይህን ባያስቀርለትም፣ ያ ምክንያቱም የማይክሮ ፋይናንሱንም ስለሚሰራ፣ ነገር ግን ቢያንስ ቢያንስ ህልውናውን ለመጠበቅ የሚያስችል ጠንካራ ደጀን ወይም ባንክ ያስፈልገዋል ማለት ነው። ባንኩ የማይክሮ ፋይናንሱ ደጀንም ሆኖ የሚያገለግልበት ሁኔታ ይኖራል ማለት ነው። አራተኛው የአብቁተ የእድገት ደረጃ የባንክ አገልግሎትን አሟልቶ መስራት የግድ የሚለው መሆኑ ነው። የደንበኞች ፍላጎት የባንክ service እንዲሰጣቸው እየፈለጉ ነው። ያለዛ እየተውት ይሄዳሉ ማለት ነው። አሁን እንደምታውቁት ብዙ ባንኮች ቅርንጫፎቻቸውን በገጠር ሁሉ እያስፋፉ ነው ያሉት። የማይክሮ ፋይናንስ ነው እንጂ የባንክ አገልግሎት አልሰጥም ካላቸው አሟልቶ ወደሚሰጣቸው ይሄዳሉ ማለት ነው። በሌላ መልኩ ደግሞ አብቁተ ይሄንን ማድረግ የሚችል በርካታ ቅርንጫፍ ጽሕፈት ቤቶች አሉ። ከሁሉም በላይ በፋይናንስ ሙያ በተግባር የተፈተኑ፣ የሰለጠኑ፣ እውቀቱ ክህሎቱ ያላቸው ሙያተኞች ያላቸው፣ ይልቁንም ደግሞ ከብዙዎቹ የሚለዩት የአብቁተ ሰራተኞች ታታሪነትና ታማኝነትም አላቸው። ስለዚህ አንድ ሩቅ አካባቢ ያለ ባንክ የአብቁተ ቅርንጫፍ ባንክንም ማይክሮ ፋይናንስ አገልግሎትን መስጠት የሚችልበት ሁኔታ እያለ ለምን እዛ ለመስጠት አይችልም የሚለውን ጥያቄ እንድናነሳ ያስገድዳል ማለት ነው። ሌላ overall በጠቅላላው የአብቁተ እድገት አሁን በማይክሮ ፋይናንስነቱ ወደ ላይ የሚሄደው እድገት በደንብ ሊፈተሽ ይችላል። Saturate ወደ ማድረግም ሊደርስ ይችላል። ስለዚህ ወደ ላይ ከፍ ወዳለው ደረጃ መሄድ የግድ የሚለው የእድገት ደረጃ ላይ ይገኛል ማለት ነው። ያለዛ ወደ ቁልቁል መውረድም መመለስም ሊያጋጥም ይችላል ማለት ነው። እንግዲህ አብቁተ ወደ ባንክ ከተሸጋገረ በኋላ የፋይናንስ ስራዎቹን፣ የማይክሮ ፋይናንስ ስራዎችን ይሰራል ወይ የሚል ጥያቄም ሊነሳ ይችላል። ወደፊት አብቁተ ሲደመር እስካሁን አብቁተ እያከናወነ ያለውን ስራ ሲደመር ኢትዮጵያ ውስጥ ጥሩ የምትሉትን የግልም የመንግስት ባንክ ማምጡና ያንን ደምሩበት። ያ ነው የሚሆነው ማለት ነው። አብቁተ ሲደመር ሌላ ትልቅ ባንክ የሚሰራውን ስራ ጨምሮ ይሰራል ማለት ነው። ይሄ ነው እንግዲህ ክቡር ፕሬዝዳንት፣ ጥሪ የተደረገላችሁ እንግዶች፣ አብቁተ የክልሉ የልማት አቅም የሆነ፣ የበኩሉን አስተዋጽኦ ከዚህ ቀደም ሲያበረክት የቆየ፣ አሁንም እያበረከተ ያለ፣ ወደፊት ደግሞ በተሻለ በይዘቱም በአይነቱም ጠንከር ባለ ሁኔታ አገልግሎት ለመስጠት ተዘጋጅቷል። አሁን መሰረቱን በማስፋት ለበለጠ አገልግሎት እየተዘጋጀ ስለሆነ የክልሉ መንግስትና ሌሎች እስካሁን ደንበኞቹ፣ ሰራተኞቹ፣ አጋሮቹ የተለመደውን እገዛ እንዲያደርጉለት ያሳሰብኩ፣ ክቡር ፕሬዝዳንት አቶ አገኘሁ ተሻገር የዕለቱ የክብር እንግዳ ለዚህ ለጠቅላላ ጉባኤው መልእክትና የስራ መመሪያ በማስተላለፍ ጉባኤውን እንዲከፍቱልን በአክብሮት እጠይቃለሁ። በጣም አመሰግናለሁ።